ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ አማን ነው፣ እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። እንግዲህ ለዛሬ ቀን ለዚች ሰዓት ደርሰናል። ፈጣሪ የተመሰገነ ይሁን። ያው እንግዲህ ትላንትናም ከትላንት ወዲያም እንደነገርኳችሁ ከዛ ከአስቸጋሪ ጊዜ፣ አስቸጋሪም አይደለም እውነት ለመናገርና ያን ያህል ማለት ነው፣ እና ለምን እንዳላልኩ እነግራችኋለሁ። እና ሆኖም ግን ሰው በተለየ መንገድ especially ታሞ ሆስፒታል አካባቢ ሲሄድ የሆነ የሚሰማው ስሜት አላል። ከዛ ሁኔታ ማለት ነው፣ ከዛ ከነበረው ሁኔታ አሁን ቤታችን ያለነው ይኸው እሳቸውንም ይዤ መጥቻለሁ። እንግዲህ ብዙዎቻችሁ እንኳን ለቤታችሁ አበቃችሁ ብላችሁኛል። በጣም ነው የማመሰግነው። ዛሬ እንግዲህ አንድ የመጣንበት ጉዳዮች አሉ። ይህንን ቪዲዮ ስንሰራ ሁለት ነገር ቢያንስ ሶስት ነገር አስበን ነው። የመጀመሪያውን ለእናንተ ምስጋና ነው፣ እናንተን ለማመስገን። ምክንያቱም የት ጠፋችሁ የት ጠፋችሁ ብላችሁ ብዙዎቻችሁ ተጨንቃችሁ፣ ለእኛ ተጨንቃችሁ ጥያቄ ስትጠይቁ ነበረ። ቪዲዮ ላይ እየገባችሁ comment እያደረጋችሁ ነበረ። እሱን አይቻለሁኝ። ግን ለ15 ቀን almost ጠፍተን ነበረ። ለእናንተ ምስጋና ይገባችኋል። እውነት ለመናገር ከመጣውም በኋላ እንኳን ፈጣሪ ማረልህ ላላችሁኝም በጣም ነው የማመሰግነው። አሁንም comment ኣችሁን እንኳን እያየሁ ነው እውነት ለመናገር ማለት ነው፣ እና በጣም ነው የማመሰግነው። ሁለተኛ ምስጋናው ደግሞ ለጤና ባለሙያዎች በጣም የተለየ ምስጋና ስላለኝ ለነሱ ምስጋናም ጭምር ነው። ሁለታችንም እንግዲህ እነሱን ለማመስገን ነው። ምክንያቱም እዛ በነበርንባቸው ጊዜያቶች ከኛ ጋር ብዙ ነገሮችን አሳልፈዋል። እውነት ለመናገር ዝርዝሩን በኋላ እነግራችኋለሁ እና አንደኛው እሱ ነው፣ ሁለተኛው ማለት ነው። ሌላው መጠንቀቅ ያለብን ነገሮች እኛ ጋር የደረሰው ነገር ባለማወቅ ቅድመ ጥንቃቄ ባለማድረጋችን የተፈጠረ ነገር ስለሆነ እና ምን አይነት ጥንቃቄ ማድረግ አለባቸው፣ especially ሴት እህቶቻችን ምን አይነት ጥንቃቄ የጤና ጥንቃቄ ማድረግ እንዳለባቸውና እኛ ጋር ስለደረሰው ጉዳይ በዝርዝር የምንነግራችሁ ጉዳይ ይሆናል ማለት ነው። እስከ መጨረሻ ይህንን ቪዲዮ እንድትከታተሉ በትህትና ጠይቃችኋለሁ። ቪዲዮውን ስትጀምሩ like እና share አድርጉ። እንዲሁም subscribe ያደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ እንዳልኳችሁ like እና share በማድረግ እንድትጀምሩ በትህትና ጠይቃለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ ቤተሰቦች፣ በጣም አመሰግናለሁ። ሁላችሁም ለተመኛችሁልኝ፣ ለቤተሰባችን ለተመኛችሁት ጥሩ ምኞት በጣም እናመሰግናለን። ፈጣሪ ተጨምሮበት እንግዲህ በጤንነቴ ተመልሶ ወደ ቤት ተመልሻለሁ። አንዳንድ ነገሮችን እናወራለን። ዳኒ እንዳለው አብራችሁ እንድትቆዩና ቻናላችንንም subscribe፣ like እንዲሁም share እንድታደርጉልን እንጠይቃለን። አብራችሁን ቆዩ።
በመጀመሪያ እንግዲህ ቅድም እንዳልኳችሁ ምስጋና ለእናንተ ይቅረብ። በመቀጠል ግን እዛ በነበርንባቸው ጊዜያት የጤና ባለሙያዎች ብዙ ጊዜ እንደውም ምንድን ነው የሚባለው፣ የመንግስት ሐኪም ቤቶች ወይም ሆስፒታሎች፣ ጤና ጣቢያዎች ምናምን ሲታሙ ነው አይደል የምንሰማው። የጤና ባለሙያዎች አገልግሎታቸውን ከማገልገል ይልቅ፣ ህዝብ ከማገልገል ይልቅ ለማማረር ነው የተቀመጡት ተብሎ ብዙ ጊዜ ሲባል እሰማለሁኝ። እና እውነት ለመናገር እኛ የሄድነው ዘውዲቱ ሆስፒታል ነው፣ refer ተብለን የሄድነው እና እዛ ያገኘናቸው የጤና ባለሙያዎች እውነት ለመናገር በቃላት ከሚገለጽ በላይ ከኛ ጋር ዋጋ ከፍለዋል። እውነት ለመናገር ማለት ነው። ለእኛ ብቻ አይደለም። እኔ በጣም በጣም እየታዘብኩ ነበረ እና እየዞርኩ እያየሁም ነበር እና እያንዳንዱ ክፍል፣ ህሙማን የተኛበት ክፍል በየደቂቃው በየሰዓቱ እየገቡ treat ሲያደርጓቸው ነበረ። ያሉበት ሁኔታ እየገመገሙ ተሰባስበው በዛ ላይ እየተወያዩ የሚያስፈልጉ መድኃኒቶችን፣ ለሕክምና የሚያስፈልጉ ነገሮችን በሙሉ ሲያደርጉ ነበር እና በጣም እውነት ለመናገር ክብር ክብር ይገባቸዋል። እውነት ለመናገር እኔ ስንወጣ አመስግነናቸው ነው የወጣነው። እውነት ለመናገር ማለት ለእኛ ብቻ ነው ወይ ብለን ሁሉ እኛ ግራ እስኪገባኝ ድረስ ዞሬ ያየሁኝ እና ለእኛ ብቻ አይደለም ለሁሉም ሲያደርጉ የነበረው ነገር በጣም እውነት ለመናገር እዛ ሄዶ ብዙ ጊዜ የመንግስት ሆስፒታሎች ምናምን by the way እኛንም አጋጥሞናል። ሌላ ሆስፒታል አስቀድመን ሌላ ጋር ሄደን ነበረ። እውነት ለመናገር ያው አዝነንበት የሄድንበት ሆስፒታል አለ። ግን ስሙን መጥራት አልፈልግም አስፈላጊ ስላልሆነ ማለት ነው። እና ግን ዘውዲቱ ሆስፒታል የጤና ባለሙያዎች ከዶክተሮች እስከ ነርሶች ጽዳት ሰራተኞች ጭምር ማለት ነው። እና በቃ በጣም ክብር ይገባቸዋል። የግቢው ንጽህና በቃ እዛ ባሳለፍንባቸው ጊዜያቶች ሆስፒታል የቆየው ያህል እንኳን እስከ በቃ ሳይሰማኝ ነው የወጣሁት። Almost 15 ቀን sharp 15 ቀን ነው እዛ የቆየ ነው። ሆስፒታል አካባቢ የቆዩ አይመስለኝም። ንጽህናው ይለያል። ለአስታማሚው ለታማሚ ምቹ የሆነ ቦታ ነው እና የጤና ባለሙያዎቻችን በጣም እናከብራችኋለን። እውነት ለመናገር እናንተ ህይወትን ነው እየታደጋችሁ ያላችሁት። እኛ ስንተኛ፣ አስታማሚ ሲተኛ እነሱ አይተኙም። ሌሊት መጥተው የታመመው ሰው ምን አይነት ሁኔታ ላይ እንዳለ መድኃኒቱን check አድርገው፣ ሌሊት የሚሰጥ መድኃኒት ካለ መድኃኒት ሰጥተው ነው የወጡትና የሚወጡትና ክብር ይገባቸዋል በጣም ማለት ነው። ያንቺን አስተያየት ስጫቸው።
አይ በጣም ደስ ይላል። በእርግጥ ማንኛውም ሰው ከቤታችሁ ወጥታችሁ ሆስፒታል የሚለው ራሱ አይምሯችሁ ውስጥ መኖሩ ይከብዳል። ለምን ከቤት ወጥቶ ሆስፒታል መተኛት የራሱ የሆነ stress አለው፣ ደስ አይልም፣ እውነት ነው። ግን ጥሩ ዶክተሮች ካልገጠሟችሁ ደግሞ double ነው የሚሆነው፣ በጣም ነው የሚያስጠላው። እና at least የእነሱ treatment ከ stress የሆነ stress ቀንሶልናል ለእኛም ብዬ ነው የማስበው። ያለውን fact ነው፣ እውነታውን ነው የሚነግሩን። ያን ያህል የኛ case ከባድ አልነበረም። እውነት ለመናገር የገባንበት case ኣችንም ያን ያህል ከባድ አልነበረም፣ ፈጣሪ ይመስገን። ግን በነበረችን ጊዜ በጣም ቆንጆ ጊዜ ነበረ የነበረን። ጥሩ treat አድርገውናል። ለዛም ነው ቶሎ recover አድርጌ ነው የሚወጣሁት። በዚህ አጋጣሚ በጣም ነው ላመሰግናቸው የምፈልገው። በጣም thank you ልላቸው እፈልጋለሁ።
አዎ፣ እንግዲህ ምናልባት እኔ ብዙም ጥልቀቱን የጤና ምንድን ነው ህግ አላቸው ወይም ደግሞ ምንድን ነው የሚባለው የጤና ባለሙያዎች
Ethics የራሳቸው
ethics አላቸው እና ምንድን ነው የሚባለው፣ እኔ ጓደኞች ስላለኝ ብዙ ጊዜ ሲያወሩ ስለሰማሁ ነው። የመጀመሪያው የሰው ልጅ ሕክምና የሚጀምረው ከ treatment ነው ይባላል እና patient ን የሚያዝበት መንገድ patient ኡ ቶሎ recover እንዲያደርግ ያደርገዋል። የሚያዝበት መንገድ በቃ ማለት ተፈላጊ እንደሆነና እንደሚድን እንደሚያስብ እንዲያስብ እንዲያደርግ ያ ethics አስፈላጊ ነው ይባላል እና ያን ethics ያየሁት ዘውዲቱ ሆስፒታል ውስጥ በደንብ አይቻለሁኝ። የጤና ባለሙያዎች ላይ በደንብ አይቻለሁኝ እና እንግዲህ ከቃላት በላይ ነው። ምን ይባላል? ምንም የሚባል ነገር የለም። ለእነሱ thank you ለማለት እፈልጋለሁ። ሌላው ሌሎች ሆስፒታሎች መማር አለባቸው ብዬ የማስበው ከዘውዲቱ የግቢው ንጽህና፣ የ patient ኦች የሚተኙበት ሙሉ ማለት ነው ንጽህናው፣ የግቢው በቃ ማለት ጽዳቶች በየሰዓቱ ነው እየመጡ የሚያጸዱትና በጣም በጣም ሊመሰገን ይገባል እውነት ለመናገር ማለት ነው። ግቢው ንጽህና፣ አየሩ ልነግራችሁ አልችልም። በቃ እውነት እኛ ማታ እየወጣን walk እናደርግ ነበረ። በጣም walk እናደርጋለን። ግቢ ውስጥ ሰፊ ነው ግቢው ግን በቃ እንደውም እኮ ሆስፒታል አካባቢ ላይ የማይሆን ሽታ ነው ብዙ ጊዜ ሰው የሚቸገረው አይደለ? አስታማሚ ሄዶ በጣም ተቸግሮ ነው የሚመጣው። እዛ ግን ምንም አይነት ሽታ አታዩም፣ እውነት ለመናገር ማለት ነው። ሽታ የሚባል ነገር የለም። ንጽህናው የተለየ ነው ማለት ነው። ሌላው እንግዲህ እኛ የገባንበትን case እንንገራችሁ። እኛ የገባነው እንግዲህ ባለፈውም እንዳሳየናችሁ ኤሚ እንግዲህ ሁለተኛ ልጇን ያው ሆፕ ብላ ነው ያለችውና ከዛ ጋር የተገናኘ አጋጣሚ ያው ከእርግዝና ጋር የሚመጡ ግፊት አለ፣ ስኳር አለ፣ እነዚህ ነገሮች ይመጣሉ እና እንግዲህ በሁለተኛ ልጃችን እንደዚህ ያለ ነገር አጋጥሞ ስለነበረ ነው እና እኛ ባላሰብንበት ጤና ጣቢያ አካባቢ ነበር ክትትል ስናደርግ የነበረው እና እዛ ግን እነዚህን ግፊት ላይ እና ስኳርን በብዙ check አያደርጉም እና እዛ የነበረ እንደውም እኛ refer ስንባል በኪሎ ምናምን ምክንያት በሚል ነው እኛ refer የተባልነው ማለት ነው። እና ሆኖም ግን እዛ ስንደርስ አዎ እኛ ደብሮን ነበር እዛ ጤና ጣቢያን በጣም ስለምንወደው ማለት ነው። ምክንያቱም በጣም የመጀመሪያ ልጃችን እዛ ነው የተወለደችው። በዛ ላይ በጣም ደስ የሚሉ ዶክተሮችም ስለነበሩ ነው እና እነሱም ደግሞ ለእኛ አስበው ነው ወደዛ refer ያሉና እዛ እንግዲህ ያኔ ነው check ሲደረግ ስኳሯ ከአቅም በላይ ወጥቶ ስለነበረ በጣም ደንግጠው ከዛ እንግዲህ ጋንዲ ነው የመጀመሪያ refer የተባልነው። ከዛ ወደ ዘውዲቱ refer ተባለ እንደገና ማለት ነው። በዛ ነው የገባ ነው። ምን ልንላችሁ እንፈልጋለን መሰላችሁ? ብዙ እህቶቻችን ብዙ ጊዜ ጥንቃቄ አናደርግም።
ቅድመ ጥንቃቄ
Specially እንደኛ experience የሌላቸው፣ እኛ አሁን ምንም experience የለንም። ከዚህም ፊት እንደዚህ ያለ ነገር እንደሚያጋጥም አናውቅም ነበረ እውነት ለመናገር
ያው የመጀመሪያ ልጃችንም normal ስለነበረ።
አዎ፣ normal ስለነበረ ማለት ነው። እና እንደዚህ ያሉ ነገሮች እንደሚፈጠሩ ምንም አይነት idea የለንም እና ቢኖርን ኖሮ check እናደርግ ነበረ። እኛ ራሳችን በግላችን በጣም simple የሆነ ነገር ነው፣ ከባድ አይደለም። የግል ክሊኒክም ሄዶ test ማድረግ ይቻላል።
በጣም ቀላል።
እቤት ውስጥ ራሱ check ማድረግ ይቻላል እና አደጋ ያደርሳል በአጠቃላይ ማለት ነው። እኛ በመጨረሻው already ጉዳት ሊያደርስ በነበረበት ሰዓት ላይ ነው እውነት ለመናገር የደረስነው ማለት ነው።
የመጨረሻው ሰዓት ላይ።
እኛ ሳንሆን ፈጣሪ ነው የደረሰልን። እኛ እዛው ጤና ጣቢያ እንቆይ ባልነው መሰረት ብንቆይ ኖሮ ምናልባት ዛሬ እዚህ ጋር ቁጭ ብለን ላናወራ እንችል ነበረ። ከባድ ችግር ሊፈጠር ይችል ነበር። ምክንያቱም የሰው ልጅ normal የስኳር level ከ140 ማለፍ የለበትም ይባላል በ maximum ማለት ነው። የእሷ ግን 500 ምናምን ነበረ እና በጣም እኔ ጓደኛዬ ዶክተር ነው እና እንደዚህ እንደዚህ ብዬ ስነግረው ሳይጥላት ቶሎ ሆስፒታል አድርሳት ነው ያለኝ። እንግዲህ ምን ያህል risk እንደነበረ አስቡት። እና እዛ ስንሄድ ደግሞ ያው ኩላሊት ይነካል ይሄ ነገር ደግሞ
ጉበት፣ አይን፣
አሲዶችን የማመንጨት እንትን ነበረውና ያ ኩላሊት ይነካል ተብሎ ነበረ። ደንግጠው ነበር። ሌሊቱን ሙሉ በቃ ሲያጥቡ ነው ያደሩት ማለት ይቻላል። እና ምን ያህል ከባድ እንደሆነ ብዙዎቻችን አንረዳውም፣ አናውቀውም። እና እህቶቻችን ቀድማችሁ check እንድታደርጉ ጤና ጣቢያ ወይም ደግሞ የግል ክሊኒክም ሊሆን ይችላል ክትትል የምታደርጉት፣ ምናልባት
ላይታዘዝ ይችላል።
ላይታዘዝ ይችላል።
ላይታዘዝ
ይሄንን ምናልባት ከመጥፎ angle ሳይሆን ምናልባት ሳያስተውሉት ሊሆን ይችላል እንጂ እኛው ለምሳሌ ክትትል ስናደርግበት የነበረው ጤና ጣቢያ በጣም ደስ የሚሉ፣ መጀመሪያ ልጃችን የተወለደችበት ጥሩ ጥሩ ባለሙያዎች ያሉበት ነው። ግን አንዳንድ ጊዜ ላያዩት ይችላል፣ ላያስተውሉት ይችላሉ እና ቀድማችሁ check እንድታደርጉ ነው ምላችሁ። ምክንያቱም ብዙ ችግሮችን ሊፈጥር ይችላል። እኔ አሁን የተረዳሁት ነገር ከዚህ ማለት ነው እናት ላይ የሚፈጥረው፣ ጽንሱ ላይ የሚፈጥረው ነገር አሁን ዶክተሮች ምናምን ሲነግሩኝ በጣም ከባድ እንደነበረ፣ ቢቆይ ኖሮ የእናት አይምሮ ላይ፣ ኩላሊት ላይ፣ ጉበት ላይ፣ እንደውም ህፃናቶች ላይ ደግሞ ጽንሱ ላይ ደግሞ ጆሮ ላይና አይን ላይ እነዚህ ነገሮች ላይ ሁሉ ችግር እስከሚፈጥር ድረስ በጣም ሲያዩት simple፣ ሲሰሙት simple የሆነ፣ በጣም ቀላል ተብሎ የሚታሰብ ግን አደጋው በጣም ከባድ የሆነ ነገር ነበር እና እህቶቻችን፣ እናቶቻችን ቀድማችሁ ባትባሉም እንኳን በየጊዜው check እንድታደርጉ ቢያንስ ማለት ነው። ቢበዛ እንኳን የሌለባችሁ እንኳን እንደዚህ መጀመሪያ ስኳር ያለባችሁ already ስለምታውቁት ቶሎ ቶሎ check ታደርጋላችሁ። ምናልባት እንደዚህ ያለ ነገር አጋጥሟችሁ ልምዱ የሌላችሁ ቢያንስ በ15 ቀን check ማድረግ አለባችሁ። ግፊታችሁን፣ የደም ግፊታችሁ፣ ስኳራችሁን። ይሄ በእርግዝና ጊዜ በጣም ትልቅ ችግር ነው። እኛ እግዚአብሔር ይመስገን ግፊት አልነበረም። ግፊት ቢሆን በጣም አስቸጋሪ ነበረ የበለጠ ማለት ነው። እና ቀላሉ ነው የኛ ማለት ነው። እና እኔ በቃ ማለት ልመክር ካገኘሁት ልምድ ልናገር የምፈልገው
ቅድመ ጥንቃቄ
ቅድመ ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ።
አዎ፣ በዛ ላይ ደግሞ አመጋገብ።
አመጋገብ።
አመጋገብ ያው እንደኔ ጣፋጭ እንዳታበዙ፣ አንድም እሱን የጎዳኝ።
ያው እንግዲህ እርግዝና ጊዜ የሚያምሩ በጣም ብዙ ነገሮች አሉ። ግን ያማረንም በሙሉ መብላት አለብን ብዬ አላስብም፣ ችግር ሊያመጡ ስለሚችሉ ማለት አዎ፣ ኤሚ እንዳለችው እንግዲህ በጣም ጣፋጭ ነገር
ቻል እያደረግን ነው። በጣም
ያስበላት ነበረ። ያ ችግር ነበረ። ሌላው ደግሞ ምልክቶች አሉ። እኛ ያለመገንዘብ እንጂ ብዙ ምልክቶች ነበሩ።
በ family ም ስለሌለ እኛ ጋር ደግሞ ምንም symptom ኡን አላወቅነውም።
አዎ፣ ምልክቶቹን ራሱ ማለት ነው። አሁን በአካባቢያችን እንኳን እንደዚህ ያሉ ሰዎች ቢኖሩ ምልክቱ ለምሳሌ እሷ በጣም ውሃ ያስጠጣት ነበረ። ጉሮሮ ይደርቅ ነበረ። ወዲያው ወዲያው በጣም ብዙ ጠጣ ነበረ። በጣም ወዲያው ደግሞ በሽንት መልክ ይወጣ ነበረ እና ያን ነገር እኛ እንደ ምልክት አላሰብነውም። በቃ normal ነው የእርግዝና እንትን ነው ብለን ነው ያሰብነው ማለት ነው። እርግዝና ሰዓት የሚፈጠረው ብለን ነው እንጂ አላሰብንም ነበር።
ውሃ በጣም ያስጠጣችኋል። ውሃ በጣም ያስጠጣል ማለት ብንነግራቸው ጥሩ ነው። ገብቶሃል? ያው አይጠፋም። ቢያንስ እናንተ እርጉዝ ባትሆኑ እንኳን ለጓደኞቻችሁ፣ አዎ፣ ለጓደኛ ለእህት share ታረጉታላችሁ ብዬ ስለማስብ ነው።
ቤተሰቦቿ ይኖራሉ።
በጣም ብዙ ውሃ ትጠጣላችሁ። ምናልባት በቀን 5-6 ሊትር ልትጠጡ ትችላላችሁ። የኔ experience ነው የምነግራችሁ። ምግብ ያስቀንሳችኋል። ውሃ ላይ በጣም focus ታደርጋላችሁ። በጣም እየጠጣችሁ ራሱ ሊጠማችሁ ይችላል። ሁለት የእግር ህመም አለው። ስትቆሙ በጣም ያማል፣ ስትሄዱም ያማል ምናምን እና ምንድን ነው የሚባለው የመደንዘዝ ስሜት አለው እና እንደዛ እንደዛ ሲሆን check ማድረጉ የተሻለ ነው። ቀድማችሁ at least እንደኔ ሆስፒታል የመድረስ እድሜያችሁን ታሳጥሩታላችሁ። ቀድማችሁ control ታደርጉታላችሁ ለማለት ነው። ቅድመ ጥንቃቄው አይከፋም ብለን ነው እኛ።
አዎ፣ በተጨማሪም እንግዲህ እርጉዝ እናቶች እህቶች በእርግዝና ጊዜ ማስወገድ ያለባችሁ specially ካርቦሃይድሬት ምግቦችን ማስወገድ አለባችሁ። ስንዴ፣ የስንዴ ዘር፣ ጣፋጭ ነገሮችን በአጠቃላይ ባትበሉ ይመረጣል። ምክንያቱም ዋናው እሱ ስለሆነ ማለት ነው። እና አትክልት ነገሮችን ማብዛት፣ እንግዲህ አትክልት ነገሮች እንደ አቮካዶ፣ ሰላጣ፣ እነዚህ የመሳሰሉትን ነገሮች ፕሮቲን ነገሮችን ማዘውተር፣ ከእንደዚህ ያለ ነገር ራሳችሁን መጠበቅ ትችላላችሁ።
ፕሮቲን ነገሮች
በራሳቸው የስኳር level ን control ስለሚያደርጉ ተብሎ ስለሚታሰብ ማለት ነው። እና እንደዛ ብታደርጉ የተሻለ ነው።
ዶክተር ሆንባቸው።
ያው ማለት አንዳንድ ጊዜ ሲደርስ ምንድን ነው ከችግር
አንተን ያቆሰለ ነገር ሌላ ሰው እንዳያቆስል ትፈልጋለህ።
በጣም ምንድን ነው መሰለሽ አንድ የሆነ ልጅ እያየው ነበር እና ዛሬ ጠዋት አንድ ዜና እያየው ነበር እና እናቱ በስትሮክ ይመታሉ።
በእኛ የደረሰ
ከዛም በኋላ እጃቸውም አይሰራም ነበር እና ልጁ ለእናቱ ብሎ ማለት ነው አዲስ አበባ ዩኒቨርሲቲ ገብቶ ለእናቱ ብሎ የሆነ ማሽን ሰራ ማለት ነው። እጅ መንቀሳቀስ የሚችል ማሽን ማለት ነው። ለእናቱ ችግር ሲፈጠር፣ አዎ፣ ለእናቱ መፍትሄ ሲፈልግ ለእናቱ ብቻ ሳይሆን ለሀገራችንም መፍትሄ ይዞ መጣ ማለት ነው። እንደዚህ ያለ ነገር ላጋጠመባቸው ሰዎች መፍትሄ ይዞ መጣ ማለት ነው። እና አንዳንድ ጊዜ ከመናገር ማለት ነው። አሁን ለምሳሌ ምናልባት የምታውቁ እህቶቻችን ትኖራላችሁ። እንደዚህ ያለ ነገር ያጋጠማችሁ በጓደኞቻችሁ ያጋጠመ ሊኖር ይችላል፣ በቤተሰብ ያጋጠመ ሊኖር ይችላል። እና እናንተም እስቲ comment ላይ ሀሳባችሁን share አድርጉ ማለት ነው። እንግዲህ ዛሬ ይዘንላችሁ የመጣነው ይህንን ነው ማለት ነው። ምስጋናና መጠንቀቅ ያለብን ነገሮች። ምስጋና ለእናንተ ለዶክተሮች፣ ለጤና ባለሙያዎች
በጣም እናመሰግናችኋለን። ከዚህ ሁሉ ቆይታ በኋላ ስንመለስም ያሳያችሁት ፍቅር እውነት በጣም ነው ደስ የሚለው። በጣም እናመሰግናለን። በጣም እንወዳችኋለን።
እንግዲህ በሌላ ጊዜ በሌላ ጉዳይ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበል እላለሁኝ። ቻው።